እናስተውል፣ እናስብ። በዚህ ሀገር ሪያል አታስቡ። 100 ሪያል ስለሆነ ምን ችግር አለ? 200 ብር ስለሆነ ምን ችግር አለ አትበይ። 200 ብር ብትልክ የሀገር እናትሽ ብዙ ነገር ታደርግበታለች። በጣም ብዙ ነገር። እንግዲህ ስትገቢ ነው፣ እያንዳንድሽ ስትገቢ ነው የምታውቂው። ሳይኖራት ለእጇ ሳይኖራት ሁላ ቤተሰብ ይደሰቱ እያለች በጓደኞቿ እየተበደረች። ግን ብዙ ሰው ስደት ላይ ስንኖር ያለን የደላን እጃችን ሙሉ የሆነ ደልቶን የምንቀመጥ እንደዛ ነገር ነው የሚመስላቸው። ግን እንደዛ አይደለም። አንቺ እዚች ጋር እየተቸገርሽ ለነጋዴዎች መቀለብ የለብሽም። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የምወዳችሁና የማከብራችሁ የሙኒ ቡታጀራ ቤተሰቦች እንዴት ናችሁ? እንዴት ከረማችሁ? አልሐምዱሊላህ ረብል ዓለሚን እኔ ደህና ነኝ። ዛሬ በአዲስ ቪዲዮ መጥቻለሁ ማለት ነው። ዛሬ ትልቅ የሆነ ማስተዋል የሚገባን ንግግሮችን እናገራችኋለሁ። አለ አይደል፣ ዛሬ እኔ ዝም ብዬ ሳስበው ወይንም ደግሞ መሆን አለበት ብዬ የማስበውን ነገር ትንሽ ነግራችኋለሁ ማለት ነው። ረመዳን ደርሷል። አልሐምዱሊላህ አልሐምዱሊላህ አልሐምዱሊላህ። አላህ በሰላም ያደርሰን፣ እንዲሁም ደግሞ ጾሞ ከሚጠቀሙት ያድርገን ማለት ነው። ሁላችንም እንግዲህ ነገ የሚፈጠረውን አናቅም። በድዋ እንበርታ እላችኋለሁ ውዶችዬ። አላህ በሰላም ያደርሰን ማለት ነው። እና ውዶችዬ ትንሽ ነገር ልላችሁ ነው ስለ ረመዳን ማለት ነው። እሱ ምንድን ነው? ረመዳን ብዙውን ጊዜ ስደት ላይ ሆነን ለቤተሰብ እንረዳለን፣ ለረመዳን እንልካለን፣ ብዙ ነገር አጅር ፍለጋ፣ አንዳንዱ ደግሞ ግዴታም ሆኖበት፣ ግዴታ ሆኖበት ስላችሁ እዚች ጋር እኛ ኖሮን ተደስተን ሳይሆን ቤተሰቦቻችን ይደሰቱ፣ ቤተሰቦቻችን አይክፋቸው በረመዳን እኛ ተከፍተን እነሱ ይደሰቱ በማለት እኛ እዚህ በረመዳን ሁላችንም እናውቃለን፣ ስራ ይበዛል፣ በጣም ስራ ይበዛል። እንቅልፍ አንተኛም። ቀን በጾም ውለን ማታ ደግሞ እቃ በማጠብ ምግብ በመስራት ቀን እንደዛ እንደዛ በመፍጋት እየሰራን ቤተሰቦቻችን ይደሰቱ፣ በረመዳን ፏ ይበሉ፣ እኛ እንዘን ብለን በጣም ብዙ ነገሮችን እናደርጋለን። ማድረጉ ኸይር ሆኖ ሳለ አላህ ጋር ጥሩ አጀር ሊያስገኘን ይችላል ማለት ነው። ሁሉም ያውቀው አላህ ነው። እና ውዶችዬ ግን መሳሳት የለብንም። እሱ ምንድን ነው? ከዚህ ሆነን ባለንበት ሆነን እቃ እንልካለን። ስኳር፣ ዘይት፣ ቴምር ምናምን ያኔ አለ አይደል ምንልከው እቃዎች አሉ። መላክ የለብንም። አትሳሳቱ። ለምንድን ነው ለነጋዴ እኛ ቀለብ የምንሆነው? ገብቷችኋል? ነጋዴዎች በእኛ ላይ እየተጠቀሙብን ያሉት በጭራሽ። ለምሳሌ ሳውዲ ላይ ሆነን እኛ ወደ አገር እቃ እንልካለን፣ ወይንም ደግሞ የሆነ እቃ ይሄን ያህል ብር ብለው እንልካለን። ግን በጭራሽ ከሳውዲ አያስገቡትም። በሀገር መንገድ ገዝተው ነው ለእናንተ የሚያስገቡላችሁ። ገባችሁ? ብሩ ደግሞ አስተውሉት። በዚህ ሀገር ሪያል አይደለም ማሰብ ያለባችሁ፣ በምንዛሬ ወደ ሀገር ስትወስዱት ለምሳሌ 100 ሪያል ወደ ሀገር ሲሄድ፣ አሁን ላይ 100 ሪያል ወደ ሀገር ሲሄድ 1600 ምናምን ብር ነው። 100 ሪያል ማለት ነው። አስባችሁታል? እና 1600 ዘይት ለምሳሌ 100 ሪያል እያሉ ነው። አንድ 5 ሊትር ዘይት የሳውዲ አረቢያ 100 ሪያል ነው እያሉ ያሉት። ኢትዮጵያ ደግሞ ዘይት ስንት ነው? 900 ብር። እንደውም አሁን ወርዷል እያሉ ነው። አስባችሁታል? 700 ብር፣ 800 ብር ነው በአንድ ዕቃ የሚያተርፉባችሁ። ያ 800 ብር እና 700 ብር ለእናትሽ ብትልኪላት ስንት ቀን እንደሚያገለግላት ታውቂያለሽ? ስንት ቀን ለአንቺ ድዋ እንደምታደርግልሽ ታውቂያለሽ? አንድ ብር ራሱ በአቅሙ አገር ላይ ይጠቅማል። አንድ ብር ማለት ነው። ልክ ነው። እኛ እዚህ ሳውዲ ላይም ሆነ ሌላ ሀገራቶች ላይ ቁጭ ብለን 8 አመት 9 አመት እየኖርን የሀገር ያለበት ሁኔታ አናውቀውም፣ ረስተነዋል። ድሮ ያለንበት ሁኔታ ነው የምናስበው ማለት ነው። ግን አገር ላይ አንድ ብር ጥቅም አለው፣ 100 ብር ጥቅም አለው። ገባሽ? መላክ ከቻልሽ ለሰዎች ከሀገር መንገድ ልከሽላቸው ገዝተው ለቤተሰቦች እንዲሰጡ አድርጊ። ለምንድን ነው ለነጋዴዎች እናንተ ቀለብ የምትሆኑት? ለምንድን ነው ለነጋዴዎች እንደዚህ የምታደርጉት? የሰው ልጅ ገበያ ላይ ነጋዴ ያተርፋል። ማንኛውም ነጋዴ ያተርፋል። ለትርፍ ነው ነጋዴ የሚሰራው።
ግን በአግባቡ ቢሆን። አንቺ ስደት ላይ ነው ያለሽው። አንቺ እግርሽን እያበጠ ነው የምትሰሪው። ረመዳን ላይ ሁላችንም እናውቀዋለን፣ እየተሰቃየን ነው የምንሰራው። አልሐምዱሊላ አልሐምዱሊላ፣ ምስጋና ለሱ ይገባው። ግን ደግሞ በአግባቡ ቢሆን ጥሩ ነው። ግን በአግባቡ ነው መሆን ያለበት። ብሩ ስታወጩ በአግባቡ፣ ለብርም እኮ ጥሩ አለው። እኔ ቤተሰቦቻችን አንርዳ። ረመዳን ትልቅ አጅር የሚያስገኝ ነገር ነው። ሰደቃ ትልቅ ነገር ነው። ግን ደግሞ እናትሽ እዛ አንድ ጎመን ለመግዛት፣ አንድ ጎመን እንደውም ድሮ እኔ ስመጣ 4 አመት 5 አመት ነው እኔ ከመጣው ማለት ነው። በ5 ብር በ10 ብር ጎመን እራትሽን ትበያለሽ። አሁን ግን የለም። አንድ ጎመን ትንሽ የታሰረ ጎመን ለመግዛት 30 ብር 50 ብር ነው የሚያወጡት። አንቺ ግን እዚህ ቁጭ ብለሽ ለነጋዴ 600 ብር 700 ብር እንዲያተርፍ እንትን ትይዋለሽ። ለምን ለእናትሽ ልከሽላት 1000 ብሩ የዚህ ሀገር 100 ሪያል ልከሽላት በጣም ብዙ ነገር ታደርግበታለች። በጣም ብዙ ነገር እናትሽ ታደርግበታለች። ገባሽ? አንቺ ግን 5 ሊትር ዘይት ነው የምትልኪላት ከዚህ። አንቺ ግን 5 ሊትር ዘይት ልከሽላት ዘይቱ ሊጠቅማት ይችላል፣ ግን 100 ሪያሉን ብትልኪላት ከዘይት ውጪ በጣም ብዙ ነገሮችን መግዛት ትችላለች። ለምንድን ነው ማናስተውለው? ለምንድን ነው ማናስበው? እኛ በሪያል አይደለም ማሰብ ያለብን። አገር ሲገባ 1 ብር አገር ሲገባ ስንት ነው የሚሆነው? ምንለፋው ለምንድን ነው? ለመለወጥ፣ ቤተሰቦቻችን ለማስደሰት፣ እኛም ለመደሰት። ያ እስከሆነ እዚህ ቁጭ ብለን የነጋዴዎች ቀላቢ አንሁን። እዚህ አረብ ቤት እየፈጋሽ እግርሽ እየተንቀጠቀጠ መተኛት ስትፈልጊ ሳተኝ እየቀራሽ መብላት ስትፈልጊ ሆድሽ እየራበው ግዴታ ያን ስራ መስራት ስላለብሽ ትሰሪያለሽ። አዎ አንዳንዱ ምቾት ላይ ሊቀመጥ ይችላል። አንዳንድ ሰው ተመችቶት ሊሆን ይችላል። ሁሉም አንድ አይደለም። ግን አብዛኛው ሰው እየተሰቃየ ነው የሚሰራው። አንቺ እዚህ እየተሰቃየሽ ብርሽን ማባከን የለብሽም። ለቤተሰብ አትርጂ ማለት አይደለም፣ ርጂ። አንድ ቀን እናትሽ ብትደሰትበት ለአንቺ ትልቅ ረህማ ነው፣ ትልቅ እዝነት ነው። አላህም ይወደዋል። ግን ደግሞ በአግባቡ ሲሆን በትክክለኛ መንገድ ሲሆን ነው እንጂ አንቺ እንዳመጣልሽ 1000 ሪያል ምን ችግር አለ እኔ ባወጣ ምን ችግር አለ እያልሽ 1000 ሪያል እየበተንሽ ለነጋዴዎች እየሰጠሽ ስኳር፣ ቡና፣ ሀገራችን እኮ ኒዕማ ነው። ሁሉ ነገር ሞልቷል። ሁሉ ነገር ሞልቷል። እውነት ነው። ለምሳሌ ሰሞኑ ዘይት 5 ሊትር ዘይት 1000 ብር ገባ ብሎ ሰማይ ምድሩ እየተበጣበጠ ነበረ። ቀላል ነው። አንቺ ግን ለ5 ሊትር ዘይት 100 ሪያል ልትልኪ ነው። ለ5 ሊትር ዘይት ማለት ነው። 100 ሪያል ኢትዮጵያ አባዡ ስንት እንደሆነ ምንዛሬው ማለት ነው። ስለዚህ ማስተዋል አለብን፣ ማሰብ አለብን። እያሰብሽ እያስተዋልሽ ሁላችንም ማለት ነው። ለረመዳን በተለይ እኛ ወላሂ እኔ በጣም ነው የሚገርመኝ። ኖሮሽ ሳይኖራት እንኳን ምትልካለች። ሳይኖራት ለእጇ ሳይኖራት ሁላ ቤተሰብ ይደሰቱ እያለች በጓደኞቿ እየተበደረች። ግን ብዙ ሰው ስደት ላይ ስንኖር ያለን የደላን እጃችን ሙሉ የሆነ ደልቶን የምንቀመጥ እንደዛ ነገር ነው የሚመስላቸው። ግን እንደዛ አይደለም። አንቺ እዚች ጋር እየተቸገርሽ ለነጋዴዎች መቀለብ የለብሽም። መግዛት ከፈለግሽ አገር ላይ የምታውቂው ሰው አይጠፋም። ብሩን ልከሽ ገዝታችሁ ቤተሰብ ያጠፋዋል እንኳን ብቲ ገዝታችሁ አስገቡላቸው ማለት ትችያለሽ። አንቺ 5 ሊትር ዘይት 100 ሪያል ከዚህ ሰተሽ ከምትልኪ 100 ሪያል ለእናትሽ ልከሽላት በጣም ብዙ ነገር ታስገባበታለች። በጣም ብዙ ነገር ትገዛበታለች። በበረካ ማለት ነው። ስለዚህ ውዶችዬ አንሸወድ፣ መሸወድ የለብንም። ስደት ላይ ቁጭ ብለን ለምንድን ነው ለነጋዴ ቀለብ የምንሆነው? እነሱ እኮ ሲጀምር ከዚህ ሀገር አይደለም የሚያስገቡት። እናንተ ብሩን እንሰጣችኋለን፣ እነሱ ምን ያደርጋሉ? አገር ይደዋወላሉ። እከሌ ቦታ ይሄን ያህል ብር ይሄን ያህል እቃ ስጡ፣ በቃ ከሀገር ይገዛል፣ ሱቅ ወስደው ይሰጣሉ እንጂ ከዚህ ሀገር አይደለም የሚልኩት። አትሸወዱ። አበድን ከዚህ ሀገር አይደለም የሚልኩት። ወላ ቴምር፣ ወላ ዘይት፣ ወላ ስኳር፣ ወላ ቡና ከዚህ ሀገር አይደለም የሚልኩት። አገር ብሩን ይልኩና በምንዛሬ ይልኩትና ከሀገር ተገዝቶ እንዲሰጥላችሁ ነው የሚያደርጉት። በዛ በአንድ አንቺ በአንድ ዘይት 700 800 ካተረፉባችሁ መቼስ አንድ ዘይት ብቻ አትልኩም። አስቡት ስንት እንደሚያተርፉ ማለት ነው። ለምን ያንን ለምን ለእናትሽ አትሰጫትም?
እናትሽ የሆነ ነገር ገዝታ ብታስገባበት አይሻልም? ለምን ትሸወጃለሽ? ለምን እንሸወዳለን? እና ውዶችዬ አንሸወድ፣ እናስተውል፣ እናስብ። በዚህ ሀገር ሪያል አታስቡ። 100 ሪያል ስለሆነ ምን ችግር አለ? 200 ብር ስለሆነ ምን ችግር አለ? አትበይ። 200 ብር ብትልክ የሀገር እናትሽ ብዙ ነገር ታደርግበታለች። በጣም ብዙ ነገር። እንግዲህ ስትገቢ ነው፣ እያንዳንድሽ ስትገቢ ነው የምታውቂው አንድ ብር ጥቅም እንዳለው። አገሬ ስትገቢ፣ ኢትዮጵያ ስትገቢ ምን አይነት ተጽዕኖ እንደሚፈጥር፣ 100 ብር በራሱ ማለት ነው ምን አይነት ተጽዕኖ እንደሚፈጥር ስትገቢ ታይዋለሽ። ስለዚህ መርዳት ከፈለሽ ቤተሰብ ልከሽ በራሳቸው መንገድ እንዲገዙ ወይም ሰው እንዲገዛልሽ አድርጊ እንጂ በዚህ ሀገር ቁጭ ብለሽ ይሄን ልላክ፣ ይሄን ልላክ፣ ቴምር ድንቄም ከዚህ ገዝተው ቴምር ሊልኩልሽ ለረመዳን አሁን በአሁን ዛሬ ልክ የደረሰ እኮ ማምሻ ምናምን፣ ይሄ አይሰራም። ገባሽ? ስለዚህ ብራችሁን ዝም ብላችሁ አታባክኑ። በሆነው ባልሆነውን አታውጡ። አልሐምዱሊላህ ረመዳን ደርሷል። አላህ በሰላም ያድርሰን ማለት ነው። እና ውዶችዬ ለዛሬ ይዤላችሁ የመጣሁት መልእክት ይህንን ይመስላል። Share share እያደረጋችሁ አድርሱልኝ ማለት ነው። እና በተረፈ ለቤት አዲስ ከሆናችሁ subscribe፣ like፣ share ማድረጋችሁ እንዳትረሱ። በቀጣይ በሌላ ቪዲዮ እስከምንገናኝ ቸር ቆዩልኝ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ።